ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። እንዴት ናችሁ? በሶስት ነገር መጣሁ። አንደኛ ታማኝ በየነ ለምን ለስልጤ ረዳ? ሁለተኛ ድል ለግብጽ የሚል አትገርሙ። ሶስተኛ ይህ ሰሞኑ በጣም አነጋጋሪ የሆነ ልጁን ይዞ የሚለምን የነበረው አባት የሁሉም ሰው ልብ የሰበረ በሶስቱ አይበቃም? ይበቃል። እስቲ እንያቸው። ስልጤ ለምን ረዳ የሚል እኔ በእንደዚህ አይነት እውነት እኛ ኢትዮጵያኖች አሁን በዚህ ሰዓት አደለም ሰው ይቅርና ማንስ ቢረዳ እንዴ ሴጣንስ ቢረዳ እርዳታ ከሆነ ያለው ነገር ታውቃላችሁ። በስልጤ ጎርፍ የተከሰተው ያው የአደባባይ ሚስጥር ነውና ሁላችንም እያየን ነው። እናቶች፣ ልጆች፣ አዛውንቶች፣ አባት እንዲህ ሕፃን ሽማግሌ ሳይል ያፈናቀለ፣ ቤታቸው ያፈረሰ፣ ንብረታቸው የወሰደ፣ ከብቶቻቸውን እንደዛው ቀለብ ያረሱት እንትን ማሳ ላይ የወደመ ሁሉም አይታችኋልና በዚህ ሰዓት አይደለም ሰው ማን ሰው ከስልጤ ጎን ቢቆም ምንድን ነው ክፋቱ? እውነት ለመናገር ይህን ያክል ክፋታችን ምነው ጥግ ድረስ? ኧረ ተው በልኩ አድርጉት። ታማኝ በየነ እኮ የሚታወቀው በእርዳታ ነው። ሁላችንም የምንወደው የምናከብረው ታማኝ በየነ ከዚህ በፊትም እንዴ ሁሉም ሰው ነው የሚወደው እኮ፣ የሚታወቀውም በእርዳታ ነው። ምን ሆናችሁ ነው? ለምንድን ነው ይሄን ያክል እንዲህ? ታዲያ ኢትዮጵያ ኢትዮጵያ የምንለው እንደዚህ ጎራ ጎራ እየከፈልን ነው እንዴ? እንደዚህ የሆነ ነገር ሲመጣ አንድ ላይ ካልሆንን የቱ ጋር ነው አንድነታችን? በዚህ ሰዓት በዚህ በተፈጠረው እንደምታዩት ነው። ኧረ ምን እንደምላችሁ አላውቅም። እውነት ለመናገር በጣም ደግሞ ትልቅ ሰው ስቱ ምናልባት አይታችኋል፣ በየእንትኑ share እየተደረገ ማለት ነው። እና ቆይ ታማኝ በየነ የማን ነው የሚረዳ ፈለጋችሁት እንዴ? ምን ሆናችሁ ነው? ታማኝ በየነ ከሁሉም ከተጎጂው ጎን ነው። ታዲያ ከዚህ በፊት ሁሉም ቦታ ረድቷል። ለምንድን ነው በዛም ቦታ ተቃውሞ አላቀረባችሁ? ስልጤውን በስልጤ ብቻ ነው የጀመረ ታማኝ በየነ? በእርዳታ አይደል የሚታወቀው ከዚህ በፊት? አሁን የስልጤው ጊዜ ለምንድን ነው እንደዚህ የሆናችሁት? ምን አስባችሁት ነው? አልተጎዳም ያኔ የስልጤ ማህበረሰብ ውሸት ነው እያላችሁ ነው? እያያችሁ አይደል እንዴ? ባድባይ ደግሞ ትልቅ ሰው ስትሆኑ ይሄን ያክል ወጥታችሁ ሚዲያ ስትናገሩ እንዴ፣ ምናልባት የግል እንትን ካላችሁ ከስልጤ እንትን የግል ነው እንጂ ይሄ ወላሂ ማንም አይደለም ሰው እኔ እንጃ አላቅም ምን እንደምላችሁ። በሰው በረዳው እኛ የምናለቅሰው እንዴ ለምን ረዳ? እኛስ ምን አደረግን? ሰው እሱ በሰጠውን አንተ የምታለቅሰው ሰውዬ ምን ሆነህ ነው? እና ከዚህ በፊት የረዳ ሁሉም ለምን አላወገዛችሁም? አሁን ፎቶ ይዛችሁ ወደ ስልጤ ማህበረሰብ ረዳ ብላችሁ ወይም እንትን የምትሉ ሰዎች፣ ተቃውሞ አነሳችሁ ሰዎች እና አልተጎዳም ወይ ማህበረሰቡ? ውሸት ነው ወይ? ይሄን ጎርፍ የለም ወይ? ሰው አልተጎዳም ወይ? ንብረት አልተጎዳም ወይ? ይሄ የነዚህ ወገኖች መርዳቱ ጥፋቱ ምንድን ነው? ታማኝ እኔ ምንም አልገባኝም። የሌሎቹስ ምንድን ነው የሚመራው? ምንድን ነው የምታስተምሩ? ትልልቅ ሆናችሁ ተምረን የምትሉ እውቀት አለን የምትሉ ሰዎች ይሄንን የምታራግቡ ማለት ነው። ምን ክፋታችን ያክል ጥግ ደረሰ? ታማኝ በየነ በእርዳታ ነው የምናውቀው ከዚህ በፊትም በምንም አይደለም። የዚህ ወገን የዛ ወገን የለም። የተጎዳ ሁሉም ይረዳል ማለት ነው። ስለዚህ እሱ በሰጠው እናንተ የምታለቅሱት ማለት ነውና ልቦና ይስጣችሁ። ሌላ ምንም አለ ልቦና ይስጣችሁ። ግን ይህን ያክል ክፋት በተጎዳ ማህበረሰብ ላይ ይህን ያክል የክፋት ጥግ ማሳየታችሁ በጣም ነው የምትገርሙት። እሱ በረዳው እናንተ የምታለቅሱት የሆነ አባባል ነበረ ጠፋብኝ እና ምን እንደላችሁ አላውቅምና ልቦና ይስጣችሁ።
በቃ ታማኝ በእርዳታ ነው የሚታወቀው። እና የስልጤ ረዳ ከዛስ ምን ይሁን ይመለስ ነው ወላ ምንድን ነው? እሱ በሰጠው እናንተ አልቅሱ። ስትገርሙ ልቦና ይስጣችሁ፣ ልቦና ይስጠን። አሁንም ማንም ሰው መርዳት አይደለም ሰው ማንም ሰይጣኑ ከፈለ እርዳታ የሚያደርግ ከሆነ በአሁኑ ሰዓት ማንም ከተጎዳው ማህበረሰብ ጎን መቆም አለበት እንጂ የዚህን ትረዳ የዚህን ትረዳ ብላችሁ የምትቃወሙ እኔ እንጃ ምን እንደምላችሁ። በቃ እንዳልኩትም ልቦና ይስጣችሁ። ከዛ ውጭ ነው የምላችሁ፣ ሁላችሁም ልቦና ይስጣችሁ። ሌላ ደግሞ ድል ለግብጽ ብላችሁ ባንዲራ እየውለበላችሁ ትልልቅ እናንተም ደግሞ ኧረ ምን ነካችሁ? ድል ለግብጽ ከሆነ እናንተ አትጎዱም እንዴ? አሁን ይሄ እንደዚህ የምትሉ ሰዎች ማለት ነው እውነት ነው የምላችሁ ኢትዮጵያ ውስጥ አይደላችሁም። ከኢትዮጵያ ውጭ ሆናችሁ ቤተሰባችሁ እኮ ኢትዮጵያ ነው። ግብጽ ከመታ እንትን ኢትዮጵያ ከገባ ከመታ ምናልባት የአብይ ብቻ የሚመታ ይመስላችኋል። አብይ ብቻ ከዛ መንግስት አብይ አንድ ግለሰብ ነው፣ ኢትዮጵያ ሀገር ነው። ስለዚህ ድል እንትን ለምትሉ ቤተሰቦቻችሁ ቤት ነው እናንተ ጋር እዛ በየአውሮፓ ምናምን ያለ መስሏችሁ ነው። እናንተ ብቻ ከኢትዮጵያ ስለወጣችሁ ድል ለማን ነው ለግብጽ ብላችሁ ባንዲራውን እንትን እያላችሁ ኢትዮጵያ የሆናችሁ ደግሞ ቲክቶክ ላይ ገብታችሁ እንትን የምትሉ አዎ ድል ለግብጽ ነው የምንመኘው የምትሉ ግብጽ ለይቶ እዛ ቤተ መንግስት 4 ኪሎ ብቻ የሚመታ መሰላችሁ እንዴ? ቢሆን ራሱ ግን አይሆንም። ምን እንዳሰባችሁ አላውቅም። ትንሽ እስቲ ወደ አእምሯችሁ ተመለሱ። ምንም ቢሆን ሀገር ነው። መንግስት ድሮም ነበረ ይወርዳል፣ አሁንም አለ ይወርዳል። ሁሌም የሚኖረው ህዝብ ነው እንዴ። በምናችሁ ነው የምታስቡት? እኔ እንጃ በምን ማሰብ ጀምራችሁ ኢትዮጵያ አሳልፋችሁ የጠላት የምትሰጡ በሀሳባችሁ ራሱ። ከዛስ ወደ የት ልትሄዱ? ወደ ግብጽ ሄዳችሁ እንትን ጥገኝነት ልትጠይቁ ነው? ወደ ምንድን ነው ያኔ ሁኔታችሁ? ድል ለግብጽ ብላችሁ የምትሰሩ ወይም ደግሞ እንደዚህ ብላችሁ የምትወጡ ማለት ነው። እናንተም ልቦና ይስጣችሁ፣ ግን አይሆንላችሁ። ኢትዮጵያ ለዘላለም ታሸንፋለች ሁሌ ማለት ነው። ከፍ ነው የምትለው። ግብጽ አሸንፋ የምታውቅም ደግሞ አትሞክርም። ይሄ ነገር እንዴ ምንድን ነው አለ የቀድሞ ጠቅላይ ሚኒስቴር ግብጽ የሆነ ማስፈራሪያ ያላትን ጦር መሳሪያ ሰብስባ ሁሌም እንትን ማስፈራራት ነው እንጂ ከዛ ውጭ የለም። እና ያው እውነት ነው። ስለዚህ ይህን ሀታ አያደርገውም። ቢያደርገውን እናንተ ናችሁ ትዝብት፣ በቃ እናንተን መታዘብ ነው ማለት ነው። እና ነገ ሀገራችሁ ውስጥ ገቡ ምን እንደምትሉ አላውቅም። ሁሉም በየትኛውም ሀገር ያለው ሀገሩ መግባት ይናፍቀዋል። ያን ሀገር ኢትዮጵያ ስላለች ነው። የሰው ሀገር ምንም ተመችቷችሁ ደልታችሁ በሰው ሀገር አትቀሩም። ስለዚህ ሁሉም ሀገር ያምረውና እናንተ ግብጽ ከማራችሁ ራስ ግብጽ ሂዱ ማለት ነው። ሰምታችኋል። ልቦና ይስጣችሁ። ሌላው ሰሞኑ አነጋገር የሆነው ሰውዬ ማን ነበረ ስሙ? በጣም ህፃኑ ልጅ የሰው ልብ ሁሉም የሰበረው እናቴ፣ እሱም ደግሞ ተልጅነት ነው ጥላ ጠፋችሁ ያለው ሰውዬ ከሁለት ልጆቹ ጋር ሚዲያ ሲተላለፍ አየሁ። ምንድን ነው ስል አይ ሰውዬው አውቆ ነው ይሄ ነገር የእውነት ነው። ሰሞኑ ሰክሮ ይሁን አላውቅም እንትን ላይ ነበረና እኔ በልጆች በእግዚአብሔር ተባርክ ያለው የረዳችሁኝ በቃ ረዳችሁኝ እና ሚስቱ ማለች አሉ ካሜራማኑ ሚስቱ ራሱ ነች አሉ። አልጠፋችም ምንም አላለችም። ያው ሁለተኛ ልጁም አቅፎ ሁለት ልጅ ይዞ መጣ። ግን ይህን ያክል ምን ነው የውሸት ጥግ! ይሄ ሁሉ ምንትን ስለነበረው የውሸት ማለት ነው። ሀላስ በቃ ይሄን ያክል ነው ውሸት። ደግሞ ሲሳደብ አቤት ስድቡ! የሌባ አይነ ደረቅ መልሰው አይን አድርግ። እኔ ልጁን አሳዘነኝ እውነት ለመናገር ግን እንኳን የእውነት ከሆነ እኔ እናቱ መገኘቱ እውነት ለመናገር እንኳንም እናቱ ካጠገብ ሆነች። የረዳችሁን ሰዎች በቃ ሀላስ ረድታችኋል፣ መጀመሪያ ሰጥታችኋል፣ የሚጠየቅበት ራሱ ነው። እንደገና ደግሞ በሰጣችሁት ነገር ልጅ አታስጨንቁት። በስ የሚገርም ልጅ ነው ህፃኑም ሰውየውም ማለት ነው። ህፃኑ ግን እናቱ የእውነት አጠገቡ ከሆነች ደስ ይላል። እንኳን ደስ አለ ልጁ ማለት ነው። እኔ ደስ ብሎኛል እውነት እንኳንም በአጠገቡ ልጅ ምንም ብትሆን እናት ከልጇ ጋር ስትሆን ልጅም ደግሞ ከእናቱ ጋር እንደው ከአባት ይልቅ ልጅ እናቱ ነው የሚፈልገው፣ እናት ነው የሚያስፈልገው። አባት አያስፈልግም ማለት አይደለም፣ ያስፈልጋል። More ደግሞ የልጆች እናት ነች እና እንኳንም ኖረችለት ነው ምለው። ግን ሰውየው ይሄ የልመና ዘዴ ወይ ደግሞ አጠቃቀሙ ምን ልበለው፣ ልቦና ይስጠው። እሱም ግን ሰሞኑ ጥንብስ ብሎ ሰክሮ ነው ይመስለኛል live ላይ እንትን ቪዲዮ ቲክቶክ ላይ አይቼው እንትን ሲለ ነበረው፣ ሲቀባዥረ ነበረው። ይኸው ሁለቱም ልጆች ብሎ ከሁለቱም ልጆች ራሱ ነው ቁርጥ ያሉ ሁለቱ ያኛውም ማለት ነውና ያው ነበረች ማለት ነው። እንኳን ኖረች ለልጆቿ ትኖርላቸው እናት ማለት ነው። ስለዚህ የረዳችው ደግሞ አንድ እሱ ብቻ አይደለም፣ ማን የሆነ ሰው ከረዳችሁ አሁን ሙቤ ላይ በጣም እንትን እያለ ነው ሙባረክ ሙሰማ ቲክቶከር ላይ ከዚህ በፊት ረዳቸው አሁን እንትን በሉ ጠየቃችሁ እንትን ነው ግን አለስ በተሰጣችሁ ነገር ተጠያቂው ያ ሰው ስለሆነ ባጣችሁ ነገር የእናንተ ያን ብር ተለይቶ ቢከፈላችሁ ምን ልታደርጉበት ነው? ማንኛው ነገር ካጣችሁ በኋላ አትነደሙ። ተጠያቂው ያ ሰው ነው። አንዴ ረድታችኋል፣ በቃ አለቀ። ይሄ ነው ብላችሁ ሰላማችሁ ይብዛ። ቪዲዮ like አድርጉት። ሰላም አለይኩም ወራህመቱላሂ ወበረካቱ።